በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? ከእግዚአብሔር ከአምላካችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። እግዚአብሔር አምላካችን በዛሬው ቀን የምንማረውን ትምህርት በቃልነቱ ይጠብቅልን ዘንድ በሕያውነቱ ሕያው ያደርግልን ዘንድ እንማጸናለን፣ እንለምነዋለን። እግዚአብሔር አምላካችን የምንማረውን ትምህርት ገልጦ ለሐዋርያት ለአበው ሊቃውንት የተናገረበትን መንፈሱን ከኛ ጋር አድርጎ የምንናገርበትን ቃል የምናዳምጥበትን አስተዋይ ልቦና ያድለን። ወደ ቃለ እግዚአብሔሩ እናልፋለን። በመጽሐፍ ቅዱስ ታሪክ ውስጥ ስንማርና ስንቆይ ከሰማናቸው ታሪኮች መካከል የአስሩን ቆነጃጅት ታሪኮች ለምሳሌነት እናነሳቸዋለን። የአስሩን ቆነጃጅት ታሪኮች ብዙዎቻችን በተለያየ መንገድ ሰምተናቸዋል። ዛሬ ትንሽ ለወጥ ባለ መንገድ የአስሩን ቆነጃጅት ታሪክ ከሕይወታችን ጋር በማገናኘት የምንማረው ይሆናል። ወደ ምንባቡ አልፋለሁ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ እንዲህ ይላል። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩል ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹም ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩትን ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩቱ ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንዲህ ንቁ። የእግዚአብሔር ቃል የተመሰገነ ይሁን። የቃሉ ባለቤት እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በዚህ ቃል እንደምንረዳው 10 ቆነጃጅት የታጩ ለመንግስተ ሰማያት ምሳሌነት ተደርገው የቀረቡ ሙሽራ ተብሎ ደግሞ የተገለጠ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ በሚመጣበት ጊዜ እነዚህ 10ሩ ቆነጃጅት በእጆቻቸው ይዘው ሊጠብቁ የተገባቸው ነገር ነበር። ይህም መብራትና ዘይት ነበር። መብራታቸውን ይዘው ዘይታቸውን ደግሞ በማሰሮ ይዘው መብራታቸውን እያበሩ እንዲጠብቁት ቃሉ ያዛቸዋል። መብራታቸውን ይዘው እንዲጠብቁ የታዘዙትን እነዚህን ሙሽሮች እናገኛለን። አምስቱ ልባም የሆኑት ከመብራታቸው ጋር አብረው የመብራቱ ሕልውና የሚረጋገጥበት ዘይታቸውን ይዘው ቆመው ሳለ፣ አምስቱ ሰነፎች ደግሞ መብራታቸውን ብቻ ይዘው ዘይት በማሰሯቸው ሳይዙ ይገኛሉ። እና በመጨረሻ ላይ እነዚህ ልባም የሆኑትን ሰዎች ይሄዱና ምክር ይጠይቋቸዋል። መብራታችን ስለጎደለ፣ መብራታችን ስለጠፋ ከእናንተ የምንፈልገው ዘይት አለን እና የእናንተን ዘይት አካፍሉን ብለው ይጠይቋቸዋል። እነዚህም ደግሞ ሰዎች መልሰው እንዲህ ብለው ይነግሯቸዋል። የያዝነው ዘይት ለእኛስ ባይበቃስ፣ ሂዱና ዘይት ከሚሸጡ ሰዎች መብራታችሁን የሚያቀጣጥልላችሁን ዘይት ግዙ ይሏቸዋል። እነዚህም ሴቶች የልባሞቹን ምክር ሰምተው ዘይት ወደሚገኝበት ቦታ ሄደው ዘይት ገዝተው እንደመጡ፣ ነገር ግን ስላረፈዱ ሙሽራው ደግሞ የነበሩትን ሴቶች ብቻ ይዘው እንደሄደ እናስተውላለን። እነዚህ ሴቶች ምሳሌያቸው ነፍሰ ምእመን ማለትም ደግሞ አማኝ የሆነው የክርስቲያኖች ምሳሌ ነው። የሙሽራው ምሳሌ ደግሞ እንዲሁ የክርስቶስ የጌታችን ምሳሌ ነው። መልሰን ልባም የሆኑት ንስሐ ገብተው በቅዱስ ቁርባን ታትመው በአሚነ ሥላሴ የጸኑትን የአስተዋዮቹን የክርስቲያኖች ምሳሌ ሲያጠይቅ፣ መልሶ ደግሞ ሰነፍ የነበሩት ክርስቲያኖች ደግሞ በክርስትና ቤት ውስጥ ቢኖሩም ነገር ግን ከእግዚአብሔር ጋር ያላቸው ግንኙነት ሕያው ያልሆነላቸውን ወይም ደግሞ የደከሙትን ክርስቲያኖች ያመላክትልናል። እነዚህን ክርስቲያኖች ያበረታች አንዲት ቃል ግን በዚህ መጽሐፍ ውስጥ ተቀምጦ እናገኛለን። እቺ ምስጢር ምንድናት ብለን ስንጠይቅ ልባሞቹ ለሰነፎቹ የነገሯቸው ሐሳብ ነበር። ይህ ሐሳብ ምንድነው ስንል መብራታችሁ እንዳይጠፋ ዘይት ከሚሸጡት ሰዎች ከገበያ ሄዳችሁ ግዙ አሏቸው። ይሄ መንፈሳዊ ሕይወትን የሚያቀጣጥለው እንዳይጠፋ የሚያደርገው ዘይት ከየት ነው የሚገዛው? በክርስትና ሕይወታችን ጸንተን የምንቆምበት ዘይት ከየት ነው የሚገኘው? ይሄስ ገበያ ምንድን ነው? ከገበያ ሄደው እንዲገዙ የታዘዙበት ያ ቦታ ምንድን ነው? እዚህ ላይ ነው የዛሬው አጭር ትምህርታችን የሚሆነው።
ስለዚህ ያ የገበያ ቦታ ምንድን ነው ስንል የመጀመሪያው ቦታ ቤተክርስቲያን ናት። ቤተክርስቲያን ለአማኞች የምትመግበው ጸጋ እግዚአብሔር እንዳላት ሁላችንም እናውቃለን። እግዚአብሔር ጸጋውን በቤተክርስቲያን በኩል ለክርስቲያኖች የገለጠበት ዓላማ ቤተክርስቲያንን ጸጋ የሚገኝበት መካን እንድትሆን ስለወደደ ስለፈቀደ ነው። በቤተ ክርስቲያን ውስጥ የቃሉን ምግብና እናገኛለን። በቤተ ክርስቲያን ውስጥ ቅዱስ ቁርባንን እናገኛለን። በቤተ ክርስቲያን ውስጥ ልጅነት የሚገኝበትን ጥምቀት እናገኛለን። በዚህ ውስጥ ድህነታችንን እንድንፈጽም እግዚአብሔር አምላካችን የተመቸን ሁኔታ አዘጋጅቶልናል። ሁለተኛው ደግሞ መብራት የሚቀጣጠልበት ዘይት የሚገዛበት ቦታ መምህራን ናቸው። እኒህ መምህራን በቤተ ክርስቲያን ውስጥ ያሉ የቤተ ክርስቲያን አካል ቢሆኑም በልዩነት ቃለ እግዚአብሔርን የሚነግሩን የሚያስተምሩን፣ ለመንፈሳዊ እድገታችን ምግብና የሚሆነንን ቃለ እግዚአብሔር የሚነግሩን መንፈሳዊ አባቶቻችንን ያመላክታል። ከነሱ ሄደን ቃል ስንማር፣ በተለያየ መንገዶች ስብከት ስንሰማ፣ በጽሁፍ የተጻፉ ስብከቶችን ስናነብ፣ መጽሐፍ ቅዱስን ስናነብ በመምህራን በኩል ለእኛ ከእግዚአብሔር ጋር ያለን ግንኙነት እንዳይጠፋ የሚያደርግ ዘይታችንን እንይዛለን ማለት ነው። ትምህርት ነው ከገበያ ሄዶ የሚገዛው። በዚህ ዘመን ለእግዚአብሔር ቃል ያለን ትኩረት በጣም ደካማ እንደሆነ ሁላችንም የምናውቀው እውነት ነው። ለዝማሬ፣ ለተለያዩ መንፈሳዊ ተግባራት ያለን ፍላጎት በጣም ጨምሮ ለእግዚአብሔር ቃል ያለን ፍላጎት ግን የቀነሰ እንደሆነ እናያለን። ዝማሬ ብቻውን የአንድን ክርስቲያን ሕይወት ሊቀይር እንደማይችል፣ በቤተ ክርስቲያን መመላለስ ብቻ አንድን ክርስቲያን ሕይወት ሊቀይር እንደማይችል እናውቃለን። ሁላችንም በዚህ ዘመን ከመጣው ክፋት የምናመልጠው ለእግዚአብሔር ቃል በሰጠነው ጆሮ ልክ ነው። ሁላችንም ትልቅም ትንሽም የተማርንም ያልተማርንም ሰዎች ወንድም ሴትም ብንሆን ምዕመናንም ካህናትም ብንሆን ቁጭ ብለን የእግዚአብሔርን ቃል ልንሰማ፣ ልንማር፣ ልናነብ ይገባናል። ይህ ዘይታችን ከእግዚአብሔር ጋር ያለንን ግንኙነት የወከለውን ጸጋ መንፈስ ቅዱስን ያንን እሳትን እንዳይጠፋ አድርጎ ይይዝልናል። ብዙዎቻችን በሕይወታችን ያለው ድካም የሚፈታው በቃለ እግዚአብሔር ምክር ብቻ ነው። ቃለ እግዚአብሔርን በሰማን ቁጥር ሕይወታችን ለብዙ ነገር መፍትሄ ያገኛል። ለስራችን፣ ለትምህርታችን፣ ለትዳራችን፣ በሕይወታችን ላለ የትኛው ማህበራዊ ግንኙነቶቻችን ቃለ እግዚአብሔርን የሚያክል መፍትሄ ሊሆን የሚችል የለም። እነዚህ ሰነፍ ሴቶች መብራታቸው እንዳይጠፋባቸው ደግሞ ፈጥነው ሄደው ዘይት እንዲገዙ የሄዱበት ገበያ እውነተኛ ገበያ መሆኑ ግልጽ እንደሆነ፣ ከዛ ደግሞ ሄደው መምጣታቸው የመጡበት ሰዓት ደግሞ ብቻ ስህተት እንደሆነ እናውቃለን። ፈጥነው ሲመለሱ እነዚህ ሴቶች አስቀድሞ ከቆሙት ከልባሞቹ ጋር የመቆም እድል እግዚአብሔርም እንዲሁ በልባሞቹ ምክር በኩል እንደሰጣቸው እናውቃለን። ነገር ግን ከረፈደ ገዙትና ከረፈደ ዘይቱን ፍለጋ ወጡና ተቅበዝብዘው ቀርተው ሙሽራው ሙሽሮቹን ይዞ እንደሄደ እናውቃለን። ስለዚህ ለእግዚአብሔር ቃል የሰጠነው ጊዜ አጥሮ ለእግዚአብሔር ቃል ያለን ቸልተኝነት በሕይወታችን ላይ ዋጋ የሚያስከፍለን እድሜያችን ላይ እንዳንደርስ ለመሞት አንድ ሐሙስ ሲቀረን ወደ እግዚአብሔር ቤት መመለስ ትርፉ ምንም አይደለም። ስለዚህ ከወጣትነት ከልጅነት እድሜያችን ጀምሮ ለእግዚአብሔር ቃል የሚሆን ልብና አካል ልናደራጅ ይገባናል። የሚሰማ ጆሮ፣ የሚያዳምጥ ልብ ሊኖረን ይገባናል። እግዚአብሔር ሁላችንን ኃላፊነት ሰጥቶ ልጆች እንድናሳድግ ሲያደርገን ልጆቻችንን በእግዚአብሔር ቃል አንጸን ካሳደግናቸው ለእኛ ለሀገር ለዓለም ብቻ ሳይሆን ለቤተ ክርስቲያን ጭምር ሸክም የማይሆኑ ትውልዶችን ነው የምናፈራው። እኔ እንደ ታናሽ ወንድም አንድ ነገር አስባለሁ። ለዚች ቤተ ክርስቲያን ለምንኖርበት በኢትዮጵያ ላለችው ለክርስቶስ ቤተ ክርስቲያን መፍትሄ የሚሆነው የእግዚአብሔርን ቃል የሚያዳምጥ ትውልድ ማፍራት ነው። ቅዱሳን አባቶቻችን ዘመናቸውን የጨረሱት የቅዱሳት መጻሕፍትን ዝግጅት በማጠናከር ነው፣ ትርጓሜዎችን በመስራት ነው። ለምን ቢሉ ነገ ላይ የሚመጣው ትውልድ በቃለ እግዚአብሔር ነው የሚጠበቀውና ካህናት እንኳን ቢደክሙ መምህራን እንኳን ቢጠፉ ቃለ እግዚአብሔሩ ምእመኑን ይጠብቀዋልና ለቃለ እግዚአብሔር የሰጡት ቦታ ከባድና ትልቅ እንደነበር እናስተውላለን። ቃሉን በልቦናቸው ጽፈው በቃላቸው እየተናገሩ ቤተክርስቲያን መላ አካሏ ላይ የእግዚአብሔርን ቃል በተግባር እንድትገልጥ አድርገው ሰርተዋል። እነዚህ አባቶች የሰሩትን ስራ ደግሞ እኛ እንደ ክርስቲያን ቀጣይ ተረካቢ ትውልዶች ልንቀበል የሚገባን የእግዚአብሔርን ቃል በሙላት እንድናውቅ ሁላችንም ግዴታና ኃላፊነት ይኖርብናል። አንድ ጥያቄ ብቻ ጠይቄያችሁ ልለፍ። እኔና እናንተ ብቻ ቀርተን ቤተክርስቲያንን የሚመሯት ካህናት፣ መምህራን ባይኖሩ ክርስትና አሁን ባለበት መንገድ ይቀጥላል ወይ? እኔና እናንተ ክርስትናን እምነት ልናስቀጥል የምንችል ትከሻችን በእግዚአብሔር ታምኖ ክርስትናን ለቀጣዩ ትውልድ ልናስተላልፍ የምንችል ሰዎች እንሆናለን?
ክርስትና ከዛ በኋላ ለ50 ለ60 ዓመት ይቆያል አሁን ባለበት መንገድ። ስለዚህ እኛ ኃላፊነት እንዳለባቸው ክርስቲያኖች ራሳችንን እያሰብን የእግዚአብሔርን ቃል በአደራ መልክ ተቀብለን ልንኖረው ይገባል። አባቶች ለእኛ አስተላልፈው የሰጡን ቃለ እግዚአብሔርን ነው። ቃለ እግዚአብሔርን ለመማር የሚሰንፍ ልቡና ሊኖረን አይገባም። በመልእክት ሳጥኖቻችን፣ በስልኮቻችን ላይ፣ በቴሌግራም ላይ የምንወዳቸው ሰዎች መልእክት ሲልኩልን ፈጥነን እንዴት እንደምንከፍተው ራሳችንን ማየት፣ ከዛ ደግሞ የማናያቸው ግሩፖች፣ የማናያቸው ቻናሎች የሚልኩትን መልእክት ደግሞ ከፍተን አናያቸውም። ከፍተን የምናይበት መንገድ ሩቅ ነው። ይሄ የሚናገረው ከሚልከው ሰው ጋር ያለን ግንኙነት ከመልእክቱ ጋር ያለንን ግንኙነት ይናገራል። የምንወዳቸው ሰዎች ፈጥነን መልእክታቸውን ስንከፍት፣ ለማንፈልጋቸው ደግሞ ሰዎችና አካላት የሚልኩትን መልእክት ደግሞ አንመለከተውም። የእግዚአብሔር ቃልም ከእግዚአብሔር ከአምላካችን ከወደደን ከእግዚአብሔር የተላከ የፍቅር ደብዳቤ ነውና ስንከፍተው፣ ስናነበው፣ ስንይዘው በፍጥነት ሊሆን ይገባል። የእግዚአብሔርን ቃል በተገቢው ትርጓሜ መንገድ ይዘን ልናነበው ይገባል። ለእግዚአብሔር ቃል ያለን ችላ ማለት፣ ለእግዚአብሔር ቃል ያለን ቸልተኝነት የሚናገረው ለእግዚአብሔር ያለንን ፍቅር ማነስ ነው። ቃሉን በሚገባ ልንወደው ይገባናል። እግዚአብሔርን ቃልህን እወደዋለሁ፣ እታመንበታለሁ፣ እኖርበታለሁ ብለን ልናመሰግነው፣ ለሰጠን ቃል ደግሞ ክብርና ስባሄ አምልኮና ውዳሴ ልንሰጠው ይገባናል እላለሁ። ያስተማረን የመከረን የቅዱሳንና የሕያዋን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር። ይቆያል።